Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። ክብር ይስፋ ለመድኃኒዓለም። ሰላማችሁ ብዝት ይበልልኝ ባላችሁበት ቦታ። ውድ የአበባ YouTube ቤተሰቦች በሙላ ማለት ነው። ለ YouTube ቻናሌ አዲስ የሆናችሁ subscribe በማድረግ ደውል ምልክቷን ተጭናችሁ ቤተሰብ መሆን ትችላላችሁ ማለት ነው። ቤተሰብ ያልሆናችሁ ነው። ቤተሰብ የሆናችሁ ደግሞ በምለቃቸው ቪዲዮዎች ላይ like በማድረግ comment እንድታስቀምጡልኝ ከወዲሁ ጠይቃችኋለሁ። Share፣ like ማድረጋችሁንም አትርሱ ማለት ነው እና ቤተሰብ ያልሆናችሁም ቤተሰብ ሁኑ እላችኋለሁ። ምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንድደርስ ግዴታ ቤተሰብ መሆን አለባችሁ። በዛውም ደግሞ የደውል ምልክቷንም መጫን አለባችሁ ማለት ነው። ዛሬም እንግዲህ እንደተለመደው በአዲስ ርዕሰ ጉዳይ ላይ መጥቻለሁ። የዛሬው አዲስ ርዕሰ ጉዳይ ምንድን ነው? በህይወታችሁ ውስጥ ዛሬውኑ ወስኑ የሚል ነው ማለት ነው። ምንድን ነው የምንወስነው? ምንድን ነውስ መወሰን ያለብን? እንዴትስ ነው የምንወስነው የሚለውን ነገር አብረን እናያለን ማለት ነው። ስለዚህ ሀሳባችሁን comment ላይ እንድታስቀምጡልኝ እፈልጋለሁ ማለት ነው። ያላችሁን ሀሳብ፣ መጨመር አለበት የምትሉት ነገር፣ ይሄ ብጨመር ጥሩ ነው፣ ይሄ ነገር አንሷል ብላችሁ የምታስቡት ነገር ካለ ማለት ነው። እሺ፣ አሁን ወደ ሀሳቤ እገባለሁ ማለት ነው። ምንድን ነው፣ በህይወታችን ውስጥ ብዙ አይነት ነገሮች ይገጥሙናል እዚህ ምድር ላይ ስንኖር ማለት ነው። ግን ደግሞ እኛ ያንን ሁሉ ነገር ተቋቁመን ችለነው ለራሳችን ቃል መግባት አለብን ማለት ነው። ቃል ስንገባ ታዲያ ወሳኞች መሆን አለብን። እኛው ራሳችን ለራሳችን ወሳኞች መሆን ይጠበቅብናል ማለት ነው። እኛ ለራሳችን ካልወሰን ማንም ይወስንልን? የሚወስንልን ሰው የለም። ስለዚህ እኛው ለራሳችን ቃል እንገባለን፣ በዛ መሰረት ደግሞ እንወስናለን ማለት ነው። ግልጽ ነው አይደለ? እያልኳችሁ ያለሁት ነገር። እሺ፣ የሚያናድደን ነገር ይኖራል። በጣም አበሳጭቶን፣ በጣም አናዶን ማለት ነው። በዛ ሰዓት ምንድን ነው የምናደርገው? እናለቅሳለን። ያ ንዴታችን እንዲወጣልን ከሁሉም በፊት የምናስቀድመው ወይም ደግሞ አስቀድመን የምናደርገው ነገር ምንድን ነው? ለቅሶ ነው የሚቀድመን አይደል? ብዙዎቻችን። ስለዚህ እናለቅሳለን እስከሚወጣልን ድረስ ማለት ነው። ያ ንዴታችን ከውስጣችን እስከሚወጣ ድረስ እናለቅሳለን። በጣም ሲበዛ እናለቅሳለን። አልቅሰን አልቅሰን ሲበቃን ግን በቃ የሆነ ያንን ነገር ለመርሳት እንወስናለን ማለት ነው። ወይም ደግሞ የመተው፣ ያንን ለቅሶ የመተው ደረጃ ላይ እንደርሳለን። መድረስም ደግሞ ይኖርብናል ማለት ነው። ግን ደግሞ ምንድን ነው ማድረግ ያለብን? ለራሳችን ቃል መግባት አለብን ማለት ነው። ንዴታችን እንዲወጣልን አልቅሰናል፣ በደንብ አድርገን አልቅሰናል። ያንን ንዴታችን አውጥተናል ከውስጣችን። ግን ለራሳችን ደግሞ ምንድን ነው የምናደርገው? ቃል ስንገባ ከዛሬ ቀን ጀምሮ፣ ከዛሬዋ ዕለት ጀምሮ ከዓይኔ ላይ የእንባ ዘለላ አይወጣም ወይም ደግሞ መውጣት የለበትም ብለን ለራሳችን ቃል እንገባለን ማለት ነው። ግልጽ ነው አይደለም? ቃል የማንገባ ከሆነ በጣም ከባድ ነው የሚሆነው። ነግሬያችኋለሁ መጀመሪያ ላይ ማለት ነው። በህይወታችን ውስጥ በጣም ብዙ ከባድ ነገሮችን እናስተናግዳለን በየቀኑ ማለት ነው። ግን ደግሞ ያንን ነገር በየዕለቱ እንዳይደጋገምብን፣ በየዕለቱ ያንን ችግር እንዳናይ፣ ያ ለቅሶ እንዳይደገም ለራሳችን ቃል መግባት አለብን። በቃ ቢፈጠርም ደግሞ ያ ችግር ቢገጥመን እንኳን እኛ ተቋቁመን እንድናልፍ፣ ከዓይናችን የእንባ ዘለላ እንዳይወጣ ወይም ደግሞ እንዳይወርድ ለራሳችን ቃል እንገባለን ማለት ነው። በዛ ቃል መሰረት ተግባራዊ እናደርጋለን። ቃል ብቻ ገብተን ያንን ነገር ተግባራዊ የማናደርግ ከሆነ ግን በጣም ከባድ ነው የሚሆነው ማለት ነው። ግልጽ ነው አይደለ ያልኳችሁ ያለሁት ነገር? ስለዚህ በህይወታችን ውስጥ ወሳኞች መሆን አለብን ማለት ነው። ያ የእንባ ቀን አለፈ። ያንን የእንባ ቀን ረስተነው ምንድን ነው ከዛሬ ቀን ጀምሮ ለራሳችን ቃል ስንገባ ማለት ነው፣ ከዛሬ ቀን ጀምሮ የደስታ እንባ ብቻ ነው ከዓይኔ የሚወጣው እንጂ ያዘን ለቅሶ ወይም ደግሞ ያዘን እንባ አይወጣም ብለን ለራሳችን ቃል እንገባለን ማለት ነው። ቃል ስንገባ የምንፈልገውን ነገር ማግኘት እንችላለን። የምንፈልገው ደረጃም ላይ ደግሞ መድረስ እንችላለን ማለት ነው። ግልጽ ነው አይደለም? እሺ፣ ሌላው ደግሞ ምንድን ነው?
በመስሪያ ቤታችን ዙሪያ ስንሰራ ተቀጥረን ሊሆን ይችላል፣ በስራ ቦታችን ወይም በተለያዩ አይነት ነገሮች ላይ የዕለት ከዕለት ህይወታችንን ስናሰማራ የሚገጥሙን ከባባድ ነገሮች ሊኖሩ ይችላሉ። ሰው ሊያበሳጨን ይችላል። ሰው ሊያናድደን ይችላል። ሰው ሊለክፈን ይችላል። በብዙ አይነት ነገር ትንኮላ የሚባል ወይም ትንኮሳ የሚባል ነገር ሊደርስብን ይችላል። ስለዚህ ያንን ነገር እኔ በምን አይነት መልኩ ነው መቋቋም የምችለው? በምን አይነት መልኩስ ደግሞ ይህንን ነገር ተቋቁሜ ዛሬን አልፌ ነገ ላይ ተሻግሬ ነገ ማየት የምችለው የሚለውን ነገር ለራሳችን ወይም ለውስጣችን ጥያቄ ማቅረብ አለብን ማለት ነው። ከዛ የሚያናድደን ነገር ውስጥ እንዴት እኛ መውጣት እንችላለን? እንዴትስ ነው እኛ መራቅ ያለብን? ከዛ ከሚያበሳጨን፣ ከሚያናድደን፣ ህይወታችንን ምስቅልቅል ከሚያደርገን ነገር ውስጥ እንዴት መውጣት እንችላለን ብለን ለራሳችን ጥያቄ እናቀርባለን ማለት ነው። ያኔ ጥያቄ አቅርበን በቃ እኔ ጥያቄ አቅርቤያለሁ መልስም ደግሞ ማግኘት አለብኝ ብለን እንትን እንላለን ማለት ነው። ያለውን ነገር በደንብ እናውቃለን። ከዛ በኋላ ግን በምንወስንበት ሰዓት ለራሳችን እንደገና ቃል እንገባለን። ቃል እንገባና እዛ የሚያጋጥመኝን ነገር ከዛሬ ጀምሮ የሚያበሳጨኝን፣ በዙሪያ የሚያናድዱኝ ነገሮችን፣ መጥፎ የሆኑ ነገሮችን ላላይ ወይም ደግሞ በነዛ ነገሮች ላልበሳጭ፣ በነዛ ነገሮች ላልናደድ ለራሴ ቃል ገባለሁ ብለን ቃል እንገባለን ማለት ነው። ለራሳችን ቃል እንገባለን። ለራሳችን ቃል ስንገባ በእንደዚህ አይነት ነገር ምንድነው የምንፈልገው ነገር ላይ መድረስ እንችላለን ማለት ነው። የምንፈልገውንም ነገር ደግሞ ማግኘት እንችላለን። ብቻ እኛ ቃል ገብተን ያንን ነገር ተግባራዊ ማድረግ ነው የሚጠበቅብን። ተግባራዊ ካደረግን ሁሉም ነገር ላይ መድረስ እንችላለን ማለት ነው። ግልጽ ነዋ። አሁን ለምሳሌ በእኔ እንደ ምሳሌ ባነሳላችሁ ምንድን ነው፣ እዚህ ጋራ በመዳም ቤት ነው የምሰራው። ሁላችንም እንግዲህ በስደት ነው የምንኖረው። ስደቱን ግን እኔ ፈልጌው ነው፣ ማንም ተሰደጂ ብሎኝ አይደለም። እዚህ ጋራ ማለት ነው ማወቅ ያለብን ነገር እኔ ራሴው ፈልጌ ነው እንጂ ሰው ወይም ቤተሰቦቼ ተሰደጂ ሂጂ ወደዛ ወደ ሌላ ሀገር ብሎኝ አይደለም። ራሴ ፈልጌ ፈቅጄ ነው። ስለዚህ እዚህ ጋር በምኖርበት ሰዓት ወይ መዳሜ ልታናደኝ ትችላለች፣ ወይም ደግሞ ልጆቹ ሊያናድዱኝ ሊያበሳጩኝ ይችላሉ። ግን ደግሞ እኔ ለእነሱ በር መክፈት የለብኝም። ይሄን ነገር ለራሴ ቃል መግባት አለብኝ። በቃ ለራሴ ወስኜ ለራሴ ቃል ገብቼ ያንን ተግባራዊ ማድረግ አለብኝ። እነሱ የኔን ደስታ እንዲወስዱብኝ፣ የኔን ደስታ እንዲቀሙኝ መፍቀድ የለብኝም። በር ልከፍትላቸው አይገባም በፍጹም ማለት ነው። እንደዛ ማደርግ ከሆነ ቀኔ ሁላ የተበላሸ ነው የሚሆነው። ቀኔ ሁላ የተበላሸ ሆኖ ነው የሚቆዩ እስከ ማታ ድረስ ስናደር ስበሳጭ፣ በቃ የሌለ አይነት terror የሚባለው ነገር አለ አይደለ? Terror የሚባለው ነገር በውስጤ ተጨምሮ እያበሳጨኝ ነው የምውለው። እኔ የደስታዬን ምንጭ ለእነሱ ከከፈትኩኝ፣ የደስታዬን ነገር በሩን ከከፈትክላቸው በዛ በር እነሱ ገብቶ እኔን ለመጉዳት ይጥራሉ ማለት ነው። ስለዚህ እኛ ምንድነው ለራሳችን ቃል መግባት አለብን። ብዙዎቻችን በሰው ቤት ነው የምንኖረው። በሰው ቤት ስንኖር ደግሞ በጣም ከባድ ነገሮች ይኖራሉ። በጣም ብዙ ከባድ ነገሮችን እናስተናግዳለን በየቀኑ ማለት ነው። ይሄ ነገር አዲስ አይደለም። ወይም ከኔ ወይም ከጓደኛዬ ወይም ከዛ ሰው እየተጀመረ ወይም ደግሞ የተለመደ አይደለም። በጣም የቆየ ነው። ስደት ከጀመሩ ሰዎች ጀምሮ ማለት ነው። ስለዚህ እኛ በህይወታችን ውስጥ መወሰን አለብን። መወሰንም ማወቅ አለብን። ለራሳችን ቃል መግባት አለብን። እኔ አሁን በቃ እስከ ዛሬ ዓመት ብቻ እግዚአብሔር በሰላም ያደርሰኝና እላለሁ። በሰላም ያደርሰኝና እስከ ዛሬ ዓመት ብቻ ነው እዚህ ቤት ውስጥ መቆየት የምፈልገው ወይም ደግሞ መቆየት ያለብኝ ብዬ ወስናለሁ። ግልጽ ነዋ። በህይወቴ ውስጥ መወሰን ያለብኝ እኔው ራሴ ነኝ እንጂ ሌላ ሰው እንዲወስንልኝ አይደለም። ከዛ በኋላ ለራሴ ቃል ገባለሁ። በቃ በእንደዚህ በእንደዚህ አይነት መልኩ የዚህን ወር ደሞዜን እንደዚህ አደርጋለሁ፣ የቀጣይ ወር ደሞዜን በዚህ ላይ አውላለሁ፣ በዚህ መሰረት እጓዛለሁ። ከዛ በኋላ የዛሬ ዓመት ሲደርስ አምላክ አድርሶኝ በሰላም ወደ ሀገሬ ለመግባት በቃ እፈልጋለሁ ወይም ደግሞ እቆርጣለሁ ብዬ ቃል ገባለሁ ማለት ነው። በዛ ቃል መሰረት እኔ መጓዝ እችላለሁ።
እኔ እቅዱን ካስቀመጥኩኝ፣ የእቅድ ሰንጠረዡን ካስቀመጥኩኝ ከዛ እቅድ የሚያወጣኝ ሰው ይኖራል እንዴ? የሚያወጣኝ ሰው የለም። ምክንያቱም ራሴ ሆነኛ በራሴ ህይወት ላይ ወሳኛዋ። ማንም ሰው አይወስንልኝም። ማንም ሰው እንዲወስንልኝም ደግሞ አልፈልግም። ሀሳብ እቀበላለሁ፣ ግን ደግሞ ብዙዎቹን መስማት አልፈልግም። ራሴን መስማትም አለብኝ። ራሴን መስማት ነው የምፈልገው። ገብቷችኋል አይደለ? አዳምጣችኋለሁ፣ ግን አልሰማችሁም። ብዙ ጊዜ ማለት ነው። አዳምጣችኋለሁ፣ ግን አልሰማችሁም። ስለዚህ እናንተም ደግሞ ምንድን ነው የምታደርጉት? ያንን ነገር በህይወታችሁ ውስጥ መወሰን አለባችሁ። ለመወሰን ዝግጁዎች መሆን አለባችሁ። እናንተ ዝግጁዎች ስትሆኑ ያሰባችሁት ነገር፣ የወሰናችሁት ነገር፣ ለራሳችሁ ቃል የገባችሁት ነገር ተግባራዊ ይሆናል። መንገዱ የሚያስኬድ መንገድ ይሆንና ይገኝላችኋል ማለት ነው። ያንን መንገድ በጥሩ አይነት መንገድ ታገኙታላችሁ፣ በጥሩ አይነት ታገኙታላችሁ ማለት ነው። ስለዚህ ወሳኞች መሆን አለብን እላችኋለሁ። ወሳኞች ካልሆን በጣም ከባድ ነው የሚሆነው። በተለይ ደግሞ በህይወታችን ዙሪያ ላይ፣ በህይወታችን ውስጥ እኛው መወሰን ይኖርብናል ማለት ነው። በቃ እኔ ያንን የእቅድ ሰንጠረዤን አስቀመጥኩኝ። እስከ ዛሬ ዓመት ብቻ መቆየት እፈልጋለሁ፣ መቆየት አለብኝ። ከዛ በኋላ ግን አልቆይም። በቃ የሰው ሀገር ስደት በቃኝ ብዬ እወስናለሁ። ከዛ በኋላ አምላክ በሰላም አድርሶኝ ያንን ገንዘቤን በእቅድ ወይም ደግሞ ማዋል ያለብኝ ነገር ላይ ካዋልኩት ማንም ወደኋላ የሚመልሰኝ ሰው አይኖርም ማለት ነው። ስለዚህ በዛች ቀን በቃ በወሰንኩኝ ሰዓትና ደቂቃ ቀን ውስጥ እግዚአብሔር ፈቅዶ ወደ ሀገር ይገባሉ በሰላም ማለት ነው። ስለዚህ እናንተም ደግሞ ወሳኞች ሁኑ እሺ፣ በህይወታችሁ ውስጥ ማለት ነው። ዛሬውኑ ወስኑ። በቃ ደስታችሁን ሊቀበላችሁ የሚፈልገው ሰው ካለ ያንን ደስታችሁን አውጥታችሁ ለመስጠት ወይም ደግሞ ደስታችሁን ከእናንተ እንዲቀበል መፍቀድ የለባችሁ ማለት ነው። እናንተ ዝግጁዎች መሆን አለባችሁ በህይወታችሁ ውስጥ። እና የዛሬው ቪዲዮዬ ይህንን ይመስል ነበር ውዶቼ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ እላችኋለሁ። እንግዲህ like ማድረጋችሁን እንዳትረሱ፣ comment ን በዛው፣ ቤተሰብ ያልሆናችሁ ድጋሚ ቤተሰብ ሁኑ እላችኋለሁ። ደውል ምልክቷን ተጫኑ። እኔ የምለቃችሁ ቪዲዮዎች ወደ እናንተ እንድደርስ ማለት ነው። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ። ፍቅሩ ጤናውን ያድለን ፈጣሪ አምላክ ለሁላችንም ማለት ነው። ለሁላችንም አገራችንን ሰላም ያርግልን ፈጣሪ አምላክ። ሰላም ካለ ሁሉ ነገር ይኖራል። ሰላም ካሌለ ግን በጣም ከባድ ነው የሚሆነው ማለት ነው። ስለዚህ በየሃይማኖታችን በየእምነታችን ለሀገራችን ጸሎት እናድርግ። ሙስሊሙ በእስልምናው፣ ክርስቲያኑም ደግሞ በክርስትናው ጸሎት ማድረግ አለበት፣ ዱዓ ማድረግ አለባችሁ። ሙስሊሞችም እላቸው በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውዶቼ። መልካም ቀን መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።